ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ረቡዕ ሐምሌ 9 ቀን 2017 ዓ.ም የምሽት ዜናዎቹ ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። አርዕስተ ዜና። በኢትዮጵያ የሃይማኖት ተቋማት ጉባኤ የሚመራ ልዑክ ወደ ትግራይ ክልል ማምራቱ ተገለጸ። በአዲስ አበባና በክልል ከተሞች ሲንቀሳቀሱ የነበሩ 82 የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸው ተገለጸ። ከውጭ ሩሲያ ስለ ትራምፕ ፊልም መሰል አስገዳጅ እቅድና ዛቻ ግድ እንደማይሰጣት ገለጸች። ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። በኢትዮጵያ የሃይማኖት ተቋማት ጉባኤ የሚመራ ልዑክ ወደ ትግራይ ክልል ማምራቱ ተገለጸ። በኢትዮጵያ የሃይማኖት ተቋማት ጉባኤ የሚመራው ልዑክ ከትግራይ ክልል መሪዎች ጋር ለመወያየት ወደ ትግራይ መቀለ ከተማ ማምራቱን የሀገር ውስጥ መገናኛ ብዙኃን ተቋማት ዘግበዋል። ከሁሉም የእምነት ተቋማት የተውጣጡ የሃይማኖት አባቶች ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ እንዲሁም ከፌዴራልና ከትግራይ ክልል ከተውጣጡ የሃይማኖት አባቶች ተወካዮች ጋር መምከራቸውም ተዘግቧል። ልዑኩ ወደ ትግራይ ክልል ያመራው ጠቅላይ ሚኒስትር ዶክተር አብይ አህመድ ትግራይ ወደ ግጭት፣ ወደ ጦርነት እንዳይገባ በሀገሪቱ የሚገኙ የሃይማኖት ተቋማት እንዲሁም አባቶች በአስቸኳይ ስራችሁን አሁኑ ጀምሩ፣ ከተጀመረ በኋላ ብትናገሩ ዋጋ የለውም ማለታቸውን ተከትሎ መሆኑንም ይታወሳል። ሊጠናቀቅ የወራት ዕድሜ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ላይ አሳሳች መረጃ እየተሰራጨ መሆኑ ተገለጸ። ከሰሞኑ ስለ ታላቁ የኢትዮጵያ ህዳሴ ግድብና ግብጽ አሳሳች መረጃ ያሰራጩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ በሞኝነት የአባይን ውሃ ፍሰት በከፍተኛ ደረጃ የሚቀንሰውን የኢትዮጵያን ግድብ በገንዘብ ደግፋለች ሲሉ ተደምጠዋል። ነገር ግን እውነታው ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ በኢትዮጵያን ህዝብና በአገር ሀብቶች የተገነባ መሆኑን የግድቡ ማስተባበሪያ ጽሕፈት ቤት አስታውቋል። ኤልዳና ታደሰ ተጨማሪ አላት።
ይባስ ብሎም ግድቡን ለመስራት ብድር እና እርዳታ እንዳናገኝ የተለያዩ ኃይሎች ባደረጉት ከፍተኛ ርብርብ ምክንያት የፕሮጀክቱን ወጪ ለመሸፈን የሚተባበረን ሀገር ወይም ተቋም ማግኘት አልቻልንም። ወጪውን ብቻችንን ከመሸፈን አልፈን ከራሳችን ቁጠባ ለመሸፈን የምንገደድበት ሁኔታ ተፈጥሯል።
ታላቁ የኢትዮጵያ ህዳሴ ግድብ መሰራት የተጀመረው ከዛሬ 14 ዓመት በፊት መጋቢት 24 ቀን 2003 ዓ.ም ነበር። በወቅቱ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋይ አኑረዋል። ከዚያም ወዲህ ግድቡ በርካታ ውጣ ውረዶች ውስጥ ያለፈ ሲሆን የነበረውን ዲፕሎማሲ ጫና ተሻግሮ አሁን ላይ ወደ ፍጻሜው እየተንደረደረ ይገኛል። ከሰሞኑ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙሬት ሙሌት የተከናወነ ሲሆን በዘንድሮው ክረምት አራተኛ ሙሌቱ እንደሚከናወን ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት ተናግረዋል።
ህዳሴን በሚመለከት ህዳሴ አልቋል። ህዳሴን እናስመርቃለን። የሚመረቀውም አሁን ነው፣ ነገ ክረምቱ ሲያልቅ። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ወደፊትም ኢትዮጵያ እስከ በለጸገች ድረስ፣ እስካለች ድረስ የግብጽ ወንድሞቻችንን ጉዳት እኛ እናይም። ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን። ግብጽ እንድትጎዳ፣ ሱዳን እንድትጎዳ አንፈልግም። Energy ውን በጋራ እንጠቀማለን፣ ውሃውንም በጋራ እንጠቀማለን። ልማት በጋራ ይመጣል። ንግግር ካስፈለገም እንነጋገራለን፣ ችግር የለም።
ከጠቅላይ ሚኒስትር አብይ አህመድ ጋር በብራዚል ከሰሞኑ ተካሂዶ በነበረው የብሪክስ አባል ሀገራት የመሪዎች ጉባኤ ላይ ተገናኝተው የነበሩት የግብፁ ጠቅላይ ሚኒስትር ሙስጠፌ መድቢሊ አገራቸው ሲመለሱ በግድቡ ላይ ከስምምነት እንድንደርስ አብይን ጠይቄው ነበር የሚል መግለጫን ሰጥተዋል። ጠቅላይ ሚኒስተሩ አብይንም ግድቡ ግብፅን የሚጎዳ አለመሆኑን እንደነገራቸው ነው ለግብጽ ሚዲያዎች የተናገሩት። ኢትዮጵያ በታላቁ ህዳሴ ግድብ የሰጠችውን ቃል ማረጋገጫ በጽሁፍ ስምምነት እንድታደርግ ግብጽ የጠየቀች ሲሆን ይህ ጥያቄ የመጣው በብሪክስ ስብሰባ ወቅት ጠቅላይ ሚኒስትር አብይ አህመድ ግድቡ ግብጽና ሱዳንን ሳይጎዳ የማጠናቀቅና ትብብርን የመቀጠል ፍላጎት እንዳላቸው ገልጸው ነበር። ይሁን እንጂ የግብፁ ፕሬዝዳንት እነዚህን የቃል ማረጋገጫዎች በሁለቱ ሀገራት ወይንም ደግሞ በናይል ተፋሰስ ሀገራት መካከል ያለውን የወደፊት ግንኙነት በሚያደራጅ የጽሁፍ ሰነድ ውስጥ መተርጎም አስፈላጊ ስለመሆኑም አንስተዋል። ግብጽ ታላቁ ህዳሴ ግድብ መነሻ በማድረግ በኢትዮጵያ ላይ ለማጠናከር የፈለገችውን ሁለንተናዊ ጫና ሶማሊያ እንድታግዛት ጭምር እንደምትፈልግ ሚዲያዎቹ እየዘገቡ ይገኛሉ። ከግብጽና ከሶማሌ ሰሞነኛ አዲስ አጋርነት በዘለለ ደግሞ ኤርትራ ከኢትዮጵያ ጋር ያላት ግንኙነት የበለጠ መሻከሩ፣ ወደ መወነጃጀል መሸጋገሩ አዲስ ቀጠናዊ ውጥረት እያገረሸ ነው የሚል ግምት የበለጠ እያጠናከረው ይገኛል። በቅርቡ በተመድ የኤርትራ ወኪል አምባሳደር ሀፍቶም ዘርአይ ጨምሮ በርካታ የኤርትራ ባለስልጣናት ኢትዮጵያ ቀጠናውን በማወክና በመረበሽ ሲከሱ እየተደመጡ ይገኛሉ። ኤርትራ ከዚህ ቀደም የግብጽና የሶማሊያን ጸረ ኢትዮጵያ ግንባር ያስተባበረች ሲሆን፣ አሁንም የህዳሴ ግድብ ለመመረቅ በመቃረቡና የአንካራው ስምምነት ባለመሳካቱ የተነሳ ሊፈጠር የሚችለውን ቀጠናዊ ውጥረት ልትጠቀምበት እየሞከረች እንደሆነም እየተገመተ ይገኛል። የግብጽና የሶማሌ መንግስት ጸረ ኢትዮጵያ ሶስትዮሽ ግንባር እንዲፈጥሩ ማድረጓም የቅርብ ጊዜ ክስተት ሲሆን ይታያል። የአሜሪካው ፕሬዝዳንትም በቅርቡ የአፍሪካ ቀጠናን ውጥረት የበለጠ የሚያጦዝ ድርጊትን ፈጽመዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትሩዝ ሶሻል በተሰኘው ድረገጻቸው ላይ ስለ ኢትዮጵያና ግብጽ አሳሳች መረጃዎችን አሰራጭተዋል። አሜሪካ በሞኝነት የአባይ ውሃ ፍሰትን በከፍተኛ ደረጃ የሚቀንስ የኢትዮጵያ ህዳሴ ግድብን በገንዘብ ደግፋለች። ግብጽና ኢትዮጵያ በዚህ ግድብ ሳቢያ ወደ ጦርነት እንዳይገቡ ያደረገ የሰላም ስምምነት አድርጋለች ሲሉም በማህበራዊ ትስስር ገጻቸው ላይ አስነብበዋል። በርካታ ኢትዮጵያውያን ከእያንዳንዱ ኢትዮጵያውያን በተውጣጣ ገንዘብና በራሱ በመንግስት አስተዋጽኦ ያለምንም የውጭ እርዳታ ሆነ ብድር የተሰራው ታላቁ ህዳሴ ግድብ አሜሪካ በገንዘብ ደግፋለች ብለው ለምን መዋሸት ፈለጉ የሚሉት ብዙዎችን ሲያነጋግር መቆየቱ ይታወሳል። ህዳሴ ግድብ በኢትዮጵያ በራሷ ገንዘብ፣ በራሷ መሐንዲሶች፣ በራሷ ባለሙያዎች መሰራት እንደሚችል ፕሮጀክቶችን በማገባደድ ለዓለም ማሳየቷም ይታወቃል። ይሁን እንጂ መሰል ፕሮጀክቶች ድጋሜ እንዳታከናውን ለማድረግ በኢትዮጵያ ላይ አቅም የማሳጣት ክስተት በውጭ ኃይሎች በተደጋጋሚ ጊዜ ይስተዋላል። ትራምፕ ይህንን ያደረጉት በሱዳን፣ በግብጽና በኢትዮጵያ መካከል ስምምነትን በመፍጠር የኖቤል ሰላም ሽልማት ለማግኘት ባላቸው ፍላጎት እንደሆነም እየተገመተ ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ በኢትዮጵያ ሕዝብ፣ በህዝብ መዋጮና በሀገር ውስጥ ሀብቶች የተገነባ መሆኑን የገለጸው የግድቡ ማስተባበሪያ ጽሕፈት ቤት እንዲህ ያሉ ተደጋጋሚ ያልተገቡ አስተያየቶች ምላሽ ካልተሰጠባቸው አላስፈላጊ ቀጠናዊ ውጥረት ሊያባብስ እንደሚችሉም ባለሙያዎች ይገልጻሉ። እነዚህ አሳሳች አስተያየቶችን ለመፍታትና ማስተካከያ እንዲደረግባቸው የኢትዮጵያ መንግስት ከአሜሪካ ጋር ዲፕሎማዊ ግንኙነቱን ማጠናከር እንዳለበትም ተመላክቷል። በቅርቡ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ስማቸው እንዳይጠቀስ የፈለጉ ባልደረባ እንደገለጹትም የግድቡ ሰነድና የፋይሎች የመጨረሻ ኦዲት ስራ እየተከናወነላቸው ይገኛልን ብለዋል። ግድቡ እንዴት እንደተገነባ ሰነዶችን ለማስቀመጥ ብሎም ለሌሎች ሀገራት ተሞክሮ የሚሆን ጭምር ዶክመንት ለማስቀመጥ በስፋት እየተሰራ መሆኑም ተጠቁሟል።
በአዲስ አበባና በክልል ከተሞች ሲንቀሳቀሱ የነበሩ 82 የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸው ተገለጸ። አዲስ አበባን ጨምሮ በተለያዩ የክልል ከተሞች ሲንቀሳቀሱ ነበር የተባሉ 82 የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ለሀገር ውስጥ መገናኛ ብዙኃን በላከው መግለጫ እንዳስታወቀው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋት የሽብር ቡድን ሌሎችን ለመመስረት የሚያደርገውን እንቅስቃሴ በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል ብሏል። በዚህም የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር መዋላቸው ተመላክቷል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮሚያ፣ ሻሸመኔ፣ ባሌ፣ ጅማና ሻሺኮ ከተማ ዙሪያ፣ በአማራ ክልል በኬሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሌቶ ከተማ፣ በሶማሊያ ክልል ጅግጅጋ ከተማና በሀረሪ ክልል በቁጥጥር ስር መዋላቸው ተመላክቷል። የአሜሪካ የረድኤት ድርጅት በትግራይ ክልል የሚገኙ 84 ወረዳዎች ላይ የምግብ እርዳታ አቅርቦት እንደሚቀጥል አስታወቀ። የአሜሪካ የረድኤት ድርጅት ዩኤስኤአይዲ በትግራይ ክልል የሚገኙ 84 ወረዳዎችን የሚሸፍን የምግብ እርዳታ አቅርቦት እንደሚያቀርብ የትግራይ የአደጋ ስጋት አስተዳደር ኮሚሽን አስታውቋል። በነዳጅ እጥረት ሳቢያ 1.9 ሚሊዮን ለሚጠጋ የክልሉ ተረጂ መድረስ የነበረበት ምግብ እርዳታ እንዳልደረሰም ኮሚሽኑ ጠቁሟል። በክልሉ መጠለያዎች ከሚገኙ ተፈናቃዮች መካከል 50% ያህሉ ብቻ የተወሰነ ምግብ እርዳታ እንዲደርሳቸው መደረጉም ተመላክተዋል። በአሜሪካ በኩል ይመጡ የነበሩ ረድኤቶችም በዓለም ምግብ ፕሮግራም አማካኝነት በክልሉ ለሚገኙ ተረጂዎች ይዳረስ የነበረ መሆኑን ያወሱት ኮሚሽነሩ፣ አሁን ላይ በካቶሊክ ተራድኦ ድርጅት አስተባባሪነት ለሚመራው መንግስት ያልሆነ ድርጅትም ጥምረት ለጋራ የአደጋ ጊዜ ኦፕሬሽን ጂኦፒ መስጠቱንም አመላክተዋል።
በመዲናዋ በአንድ ዓመት ውስጥ ከ2 ሚሊዮን በላይ የትራፊክ ደንብ የተላለፉ አሽከርካሪዎች መቀጣታቸው ተገለጸ። የአዲስ አበባ ፖሊስ ኮሚሽን በተደጋጋሚ አጥፍተው ከአንድ ጊዜ በላይ ቅጣት የተላለፈባቸው አሽከርካሪዎችን ጨምሮ በበጀት ዓመቱ ከ2 ሚሊዮን በላይ ትራፊክ ደንብ የተላለፉ አሽከርካሪዎች መቅጣቱን አስታውቋል። በተጨማሪም ቁጥጥሩ የትራንስፖርት ተቆጣጣሪዎች ተደራሽ በማይሆኑበት ቦታና የትራፊክ ፖሊሶች ያለ ቅጣት አስተምረው የሚያልፉባቸው ደንብ መተላለፍ እንደማይጨምርም የኮሚሽኑ መረጃ አመላክቷል። ቀይ የትራፊክ መብራት መጣስ ትልቁን ቁጥር እንደሚይዝ ያመላከተው ኮሚሽኑ ከ170 ሺህ በላይ አሽከርካሪዎች የተቀጡትም ቀይ መብራት በመጣሳቸው ነው ተብሏል። እንዲሁም ከተቀጪዎቹ መካከልም ከ73 ሺህ በላይ የሚሆኑት ከፍጥነት ወሰን በላይ በማሽከርከር፣ ከ3300 በላይ ደግሞ ጠጥቶ በማሽከርከር፣ ከ15 ሺህ በላይ ዓመታዊ የተሽከርካሪ የቴክኒክ ምርመራ ባለማካሄድ፣ 2900 አሽከርካሪዎች ደግሞ ያለ መንጃ ፍቃድ ሲያሽከረክሩ በመገኘታቸው የተቀጡ ናቸውም ተብሏል። ሁሉም የደንብ መተላለፍ ጥሰቶች የመንገድ ትራፊክ አደጋን የሚያስከትሉ ቢሆንም ግን ዋና የሚባሉት ላይ ትኩረት ተሰጥቶ መሰራቱን ተገልጿል። በደንብ መተላለፍ የሚፈጠሩ አደጋዎችን ለመከላከል አሁንም የተጠናከረ ስራ እንደሚሰራ ኮሚሽኑ አመላክተዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። ሩሲያ ስለ ትራምፕ የቲያትር አስገዳጅ እቅድና ዛቻ ግድ እንደማይሰጣት ገለጸች። ሞስኮ በዩክሬን የሰላም ስምምነት ካልተስማማች ትራምፕ ስለሚሰጡት ቲያትር አስገዳጅ እቅድ ግድ የላትም ሲሉ የሩሲያ የደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ በኤክስ ገጻቸው ላይ ባወጡት መግለጫ ገልጸዋል። ዓለም የአጸፋውን ውጤት እየጠበቀ ነበር፣ አውሮፓ ግን ቅር ተሰኝታለች ሲሉም ሩሲያ ምንም ግድ አይሰጣትም ሲሉ የቀድሞ የሩሲያ ፕሬዝዳንት አክለዋል። በሌላ በኩል የዴንማርክ የውጭ ጉዳይ ሚኒስትር በዩናይትድ ስቴትስ የተሰራውን የፓትሪዮት የአየር መከላከያ ዘዴዎች ወደ ዩክሬን ለማድረስ ዴንማርክ የበኩሏን ትወጣለች ብለዋል። ሚኒስትሩ በብራሰልስ ለጋዜጠኞች እንደተናገሩትም ከአንድ የአሜሪካ ማቅማማት በኋላ ወደ ቀኝ ጎን የተቀላቀሉትን መስለው የታየ ሲሆን የመከላከያ ስርዓቶችን በገንዘብ መደገፍ ከቻሉ እንደሚያደርጉትና ዴንማርክም የድርሻዋን ትወጣለች ብለዋል። በቀጠለው ውጊያም የዩክሬን ሰው አልባ አውሮፕላኖች በአንድ ሌሊት በፈጸሙት ጥቃት ቢያንስ 18 ሰዎች ቆስለዋል። ቤቶችና ሌሎች ህጻናትም ተጎድተዋል ተብሏል። በሩሲያም ከአራት በላይ ክልሎች ላይ ጥቃት መድረሱን ባለስልጣናት ተናግረዋል። የሩሲያ አየር መከላከል ክፍል በበኩሉ ዩክሬን በሚያዋስናት ቦርደስ ክልል ላይ ድሮኖችን አውድሟል ተብሏል። በጥቃቱ ምክንያትም አንድ ታዳጊን ጨምሮ 17 ሰዎች መጎዳታቸውን ጦሩ አክሏል። በመጨረሻም በጋዛ በቀጠለው ጦርነት ህጻናት ለአካል ጉዳት የተዳረጉ መሆኑን የተባበሩት መንግስታት ድርጅት አስታወቀ። የዓለም አቀፉ የጥበቃ ቡድን ባወጣው መረጃ መሰረት በጋዛ ሰርጥ በሚደርሰው ወታደራዊ ጥቃት በየቀኑ ከ10 በላይ ህጻናት አንድ ወይንም ሁለቱን እግራቸው ያጣሉ ተብሏል። ከጦርነቱ ጋር በተያያዘም ከ40 ሺህ በላይ ህጻናት መቁሰላቸውንና ከ1500 በላይ የሕክምና ባለሙያዎች ደግሞ መሞታቸውን ገልጸዋል። ከ400 በላይ የሚሆኑ ሰብአዊ እርዳታ ላይ የነበሩ ሰራተኞችም ህይወት ማለፉንም የቡድኑ ሪፖርት አመላክቷል። ሪፖርቱ አክሎም 90% የሚሆን የጋዛ ህዝብ በግዳጅ እንዲፈናቀል መደረጉን ተከትሎ በተለይ አረጋውያንና አካል ጉዳተኞች ለከፍተኛ የስነ ልቦና ጉዳት የተዳረጉ ነው ብለዋል። ከጥቅምት 2023 ጀምሮ በተነሳው በዚህ ጦርነት ሴቶችና ህጻናትን ጨምሮ ከ197 ሺህ በላይ የሚሆኑ ፍልስጤማውያን እንዲሞቱና ጉዳት እንዲደርስባቸው ሆኗል ያለው ሪፖርቱ ከ10 ሺህ በላይ የሆኑ ሰዎች ደብዛቸው ጠፍቶ እንደቀረና በሺዎች የሚቆጠሩ ደግሞ መፈናቀላቸውን አስታውቋል ሲል የዘገበው ሚድል ኢስት ሞኒተር ነው።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝነላችሁ የምሽት ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታሙ አያሌው ነበርኩኝ። ሰናይ ምሽት።